ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ በኢትዮ ቤስት Engineering Solution እየተዘጋጀ የሚቀርብላችሁ የዩቲዩብ ቻናላችን ነው። በዛሬ ፕሮግራማችን የስራና ክህሎት ሚኒስቴር ያወጣውን አዲስ ማስታወቂያ በማስመልከት አንድ ቪዲዮ ልሰራላችሁ ወድጃለሁ። በጽሞና ተከታተሉ። እንደሚታወቀው የስራና ክህሎት ሚኒስቴር የተለያዩ አይነት ሙያ ያላቸውን ባለሙያዎች እየመለመለ ከአገር ውጭ በመላክ የተለያዩ አይነት ስራዎችን ማሰራት ጀምሯል። በተመሳሳይ በዛሬው ዕለት በወጣው መረጃ መሰረት በስራና ክህሎት ሚኒስቴር በውጭ ሀገር ስራ ስምሪት በሰለጠነና ከፊል የሰለጠነ የሰው ኃይል የዜጎችን መብት፣ ደህንነትና ጥቅም አስጠብቆ በማሰማራት ትልቅ ስኬት መመዝገቡ ይታወቃል። አሁንም ህጋዊ የውጭ ሀገር ስራ ስምሪት በሰለጠነ የሰው ኃይል በተለያየ የሙያ ዘርፎች በቁጥር ከፍተኛ የሆነ የሰው ኃይል ይፈልጋል። በመሆኑም ከዚህ በታች በተዘረዘሩ የሙያ ዘርፎች መስራት ለምትፈልጉ በሙሉ ከታች በተጠቀሰው link በመግባት ፎርሙን ሞልታችሁ የእድሉ ተጠቃሚ እንድትሆኑ ስንል እናስታውቃለን የሚል ማስታወቂያ ማውጣቱን እናስታውሳለን። እንግዲህ እንደምናውቀው በዛሬ ዓመት በተመሳሳይ ይህንን ማስታወቂያ ማውጣቱን እናስታውሳለን። የስራና ክህሎት ሚኒስቴር እንዳለው በዚህ በ2017 ዓ.ም. በ5 ወራት ጊዜ ውስጥ ከ144 ሺህ ሰራተኞችን ወደ ተለያየ ሀገራት በመላክ የተለያዩ አይነት ስራዎችን እንዳስያዘ ወይም እንዳስቀጠረ ሙፈሪያት ካሚል ከዚህ በፊት ስትናገር ሰምተናታል። አሁንም በተመሳሳይ ከ65 በላይ የሆኑ የተለያዩ የስራ አይነቶችን post አድርጓል። እንግዲህ እንደምታዩት በዝርዝር 65 አይነት የስራ ዝርዝሮች አሉ ማለት ነው። እነዚህን የስራ ዝርዝሮች እናንተ በምትፈልጉት የስራ መስክ እንዴት መመዝገብ ትችላላችሁ የሚለውን አሳያችኋለሁ ማለት ነው። እንግዲህ ይህንን ፎርም ለመሙላት website ያስፈልገናል። እንደምታዩት እዚች ጋር website ተቀምጣልናለች። ይሄን website በመጠቀም እንዴት መረጃችንን መሙላት እንዳለብን እናያለን ማለት ነው። እንደምታዩት እዚህ ጋር የተቀመጠልን website አለ። ይችን website description box ኣችን ላይ እናስቀምጥላችኋለን ማለት ነው። ስለዚህ ይህን website click በምናደርግበት ሰዓት ወደ browser ኣችን ይወስደናል። Browser ኣችን እንደዚህ አይነት form ያመጣልናል ማለት ነው። ስለዚህ ይህን form በትክክል መሙላት ይጠበቅብናል ማለት ነው። ይህን form ምን ምን ይዘቶች አሉት የሚለውን ቀጣይ የምናይ ይሆናል ማለት ነው። ይሄንን form ለመሙላት ምን ምን ያስፈልገናል? አንደኛ ኢሜይል ያስፈልጋችኋል። ከዛ ቀጥሎ ELMS labor ID የሚል አለ። ይሄንን labor ID የምታገኙት ከዚህ በፊት የምትመዘገቡበት ሰዓት የምታገኙበት ID ነው። ከዛ በተጨማሪ phone number ኣችሁን ያስፈልጋል። በተጨማሪ ልትገኙበት የምትችሉት የተለያዩ አይነት ስልኮች ሊሆኑ ይችላሉ። ለምሳሌ የቤት ስልክ ሊሆን ይችላል፣ ወይም የቤተሰባችሁን ስልክ እዚህ ጋር መሙላት ይጠበቅብናል ማለት ነው። ከዛ በተጨማሪ ደግሞ እናንተ የሰለጠናችሁበት ወይም skill አለኝ ብላችሁ የምታስቡበት ከነዛ ቅድም ከነገርኳችሁ 65 በላይ የሆኑ የተለያዩ አይነት የስራ መስኮች አሉ። እነዚህን የስራ መስኮች ምን ማድረግ ነው? መምረጥ መቻል ነው ማለት ነው። ስለዚህ ምን እናደርጋለን? አሁን ከመጀመሪያው እንሂድና ኢሜይላችሁን ማስገባት፣ ከዛ full name ኣችሁን ማስገባት ትችላላችሁ። ከዛ በኋላ ID ያችሁን፣ ከዛ phone ኣችሁን ወይም ደግሞ በተጨማሪ ሌላ የተጨማሪ የምትገኙበትን ስልክ አስገብታችሁ መጨረሻ ላይ ምን ማድረግ ነው? የምትፈልጉትን የስራ መስክ መርጣችሁ submit ማድረግ መቻል ነው ማለት ነው። ስለዚህ እነዚህን በቅደም ተከተል እያንዳንዳቸውን እናያለን ማለት ነው። እሺ፣ የመጀመሪያው የሚሆነው email address ኣችሁን ማስገባት መቻል ነው። እንግዲህ email address ካላችሁ email address እዚህ ጋር ማስገባት ትችላላችሁ። ለምሳሌ እኔ email address እዚህ ጋር ነው ያለው። ይህን email address ማስገባት እችላለሁ ማለት ነው። ይህን email address ካስገባውኝ በኋላ ቀጣይ ያለው ምንድን ነው የሚላችሁ? ስማችሁን አስገቡ ነው የሚሆነው። ስለዚህ አሁን እኔ የምሞላው አቤል በላይ ለሚባል ልጅ ነው። ስለዚህ አቤል በላይ ብዬ እጽፋለሁ ማለት ነው። እንደምታዩት አቤል በላይ መርሻ ብዬ ጽፌያለሁ። ከዛ በመቀጠል ደግሞ LMIS ID ያችን ማስገባት ይሆናል ማለት ነው። እሱን ለማስገባት እንግዲህ LMIS ID ያችሁን እናንተ ማወቅ ይጠበቅባችኋል። ያለበለዛ ከዚህ በፊት www.lmisgov.et ብላችሁ ስትመዘገቡ የሚሰጣችሁ የራሱ የሆነ LMIS ID አለ። እሱን ID ነው ማለት ነው የምትጠቀሙት። ስለዚህ እሱን ለማስገባት እዚህ ጋር click አደርግና እኔ ያስገባለሁ ማለት ነው። እሱን ስታስገቡ ካፒታል ከሆነ capital፣ small ከሆነ small አድርጋችሁ ማስገባት መቻል አለባችሁ ማለት ነው። እሺ፣ በዚህ መንገድ ID ያችን አስገብተናል። ከዛ በመቀጠል ደግሞ የምናስገባው ስልካችን ነው ማለት ነው። ይሄ ስልክን የምታስገቡት የራሳችሁ የሆነ ወይም በማንኛውም ሰዓት ልትገኙበት የምትችሉትን አይነት ስልክ ቁጥር ነው ማስገባት የምትችሉት ማለት ነው። ስለዚህ 0914 12 33 55 ብዬ የልጁን ስልክ ቁጥር አስገባለሁ። ከዛ በመቀጠል ደግሞ alternative phone ይለናል። ወይንም የእናንተ ስልክ አጋጣሚ የማይሰራ ከሆነ በሌላ ሰው ስልክ ወይም በሌላ ቤተሰብ ስልክ የምንገኝበት ስልክ ማለት ነው። ስለዚህ እናንተ የምትፈልጉትንም ወይም የቤተሰባችሁን ስልክ ቁጥር ማስገባት ትችላላችሁ ማለት ነው። በዚህ መንገድ ስልክ ቁጥሬን አስገብቻለሁ ማለት ነው። ይህን ካደረግኩኝ በኋላ ቀጣይ የመጨረሻው ስራ የሚሆነው ከአሁን ከተዘረዘሩት ውስጥ ወይም እናንተ skill አለኝ ብላችሁ ወይንም ሰልጥኜበታለሁ ብላችሁ የምታስቡበት የተዘረዘረ አይነት የስራ ዘርፍ አለ ወይንም እነሱ የሚፈልጉት አይነት የስራ ዘርፍ አለ። ከዚህ ስራ ዘርፍ ውስጥ ለምሳሌ choice የምትለዋን አንዴ click በምታደርጉበት ሰዓት ወደ horizontal ሄዱና drop down menu ነገር አለች። እሷን click በምታደርጉበት ሰዓት እነሱ ያስገቡት የስራ ዘርፎች አሉ። እናንተ የምትፈልጓቸው የስራ ዘርፎች እዚህ ውስጥ መኖራቸውን ማረጋገጥ መቻል አለባችሁ ማለት ነው። ለምሳሌ እኔ cashier የሚለውን ከሆነ የምፈልግ cashier ላይ ልጁን ማስመዝገብ የምፈልገው cashier በሚለው የስራ ዝርዝር ውስጥ ነው። ስለዚህ እሱን እስካገኝ ድረስ ወደ ታች ማንቀሳቀስ ይጠበቅብኛል ማለት ነው። በዚህ መንገድ ታንቀሳቅሱና cashier የሚለውን ትፈልጋላችሁ ማለት ነው። እኔ ለምሳሌ እዚህ ጋር cashier የሚል አግኝቻለሁ። ይሄን click በማድረግበት ሰዓት ሜኑዬ ላይ ወይም ፎርሜ ላይ በዚህ መንገድ በቀላሉ ያመጣልኛል ማለት ነው። ስለዚህ ከሞላ ጎደል ፎርሜን በትክክል ሞልቻለሁ። እንደገና check ለማድረግ ያክል ኢሜላችሁን ታስተካክላላችሁ፣ ስማችሁን በተመሳሳይ እንዲሁም labor ID ያችሁን እዚህ ጋር ማስተካከል አለባችሁ ወይንም መሙላት አለባችሁ። ስልክ ቁጥር በሁለት መንገድ የምትገኙበትን ካስገባችሁ በኋላ እንዲሁም እናንተ profession ኣችሁን ሞልታችሁ እዚህ ጋር ታች ላይ እናንተ የምትፈልጉት የመረጣችሁትን የስራ ዘርፍ ከመረጣችሁ በኋላ ከጨረሳችሁ submit ማለት የምትፈልጉ ከሆነ submit ማለት ትችላላችሁ። ያለበለዚያ cancel ማድረግ የምትፈልጉ ከሆነ እዚህ ጋር right side ላይ cancel ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ process ኡን ጨርሻለሁ። Submit የሚለውን አንዴ click በማድረግበት ሰዓት እዚህ ጋር browser ኤ እንደዚህ browse ያደርግልኛል። ይህን ካረገ በኋላ እንደምታዩት የውጭ ሀገር ስራ ስምሪት በሰለጠነና ከፊል በሰለጠነ የሰው ኃይል ፎርም የሚሞላ ፎርም እንደማለት ነው። እንግዲህ process ኤን ጨርሻለሁ። አሁን ለሌላ ሰው በአዲስ መልኩ ወይንም ለምትፈልጉት ለሌላኛው ሰው የምትሞሉ ከሆነ እዚህ ጋር እንደምታዩት submit another response የሚል አለ። እሷን አንዴ click በምታደርጉበት ሰዓት እንደገና update ሆኖ በአዲስ መንገድ ወይንም በአዲስ ፎርም ወይም ቅጽ ይመጣላችኋል ማለት ነው። እዛ ላይ እንደገና በአዲስ መንገድ ምን ማድረግ ትችላላችሁ? መሙላት ትችላላችሁ ማለት ነው። ስለዚህ በቀላሉ በዚህ መንገድ እናንተ ፎርማችሁን ሞልታችሁ መላክ ትችላላችሁ ማለት ነው። እንግዲህ ውድ የቻናላችን ተከታዮች፣ እንደምታዩት በ3 ደቂቃ ባልሞላ ጊዜ ውስጥ ይህን ፎርም መሙላት ትችላላችሁ ማለት ነው። ግዴታ ኮምፒውተር ብቻ መጠቀም አያስፈልግም። ስልካችሁም ካለ ስልካችሁ ላይ ገብታችሁ መሙላት ትችላላችሁ ማለት ነው። እንደምታዩት website ኡ ይቺ ናት። ይችን website comment ቦታ ላይ ወይንም description box ላይ አስቀምጥላችኋለሁ ማለት ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ለቻናላችን አዲስ ከሆኑ like፣ share፣ follow እንዲሁም subscribe ማድረጋችሁን እንዳትረሱ። ስለነበረን ቆይታ ከልብ እያመሰገንኩ መልካም እድል እንዲሆንላችሁ ከልብ ተመኘሁ። ቻው።